ያ ጀሊል ያ ገፋር አዛኙ ጌታችን እንለምንሃለን ተቀበል ዱዓችን። በዚህ በራህመት ወር ያየነውን ኢኽላስ አዝልቅልን አንተው እስከ አኼራ ድረስ። ኢማንንም ስጠን ቀልባችንም ይጽዳ እንድንሞት አርገን በውቡ ሸሃዳ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንዲሁም ገና ላልተቀላቀላችሁ ሁላችሁም በያላችሁበት የረበና ሰላምና እዝነት በእናንተ ላይ ይሁን። እንዴት ነው ረመዳን? አላህ ሱብሓነሁ ወተዓላ ጾማችንን ይቀበለን ኢንሻአላህ። ዛሬ ደግሞ የአላህ ሱብሓነሁ ወተዓላ ፈቃዱ ከሆነ ለጾመኛ የተወደዱና የተጠሉ ነገሮች፣ ጾምን የሚያበላሹና የማያበላሹ ነገሮችን ነው ማስታወሳችሁ። አብራችሁኝ ቆዩ። ለጾመኛ የተወደዱና የተጠሉ ነገሮች። ጾመኛ የሚከተሉትን ቢፈጽም ይወደዳል። አንደኛ፣ ስሁር ወይንም ከጎህ በፊት መብላት። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ስሁር ወይንም ከሱብሂ በፊት ተመገቡ፣ በስሁር ረድኤት አለ። አልቡኻሪ 1923፣ ሙስሊም 1095። ጥቂት መጉረስ ወይንም አንድ ጉንጭ እንኳን መጎንጨት ስሁር ያስብለዋል። ወቅቱ ከእኩለ ሌሊት ጎህ እስኪቀድ ድረስ ነው። ሁለተኛ፣ ስሁርን ማዘግየት። ዘይድ ኢብን ሳቢት ከነቢያችን ሰለላሁ ዐለይሂ ወሰለም ጋር ስሁር ከተመገብን በኋላ ሱብሂ ሰገድን ብለው ሲናገሩ በመካከላቸው የነበረው ወቅት ምን ያህል ነበር ብለው ጠየቋቸው። እሳቸውም 50 የቁርአን አንቀጾችን የሚያስነብብ ወቅት ነበር አሉ። አልቡኻሪ 575፣ ሙስሊም 1097። ሶስተኛ፣ ቶሎ ማፍጠር ወይንም ጾም መፍታት። ፀሐይ መጥለቁ ሲረጋገጥ በፍጥነት ማፍጠር የተወደደ ተግባር ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ሰዎች ፍጡር ላይ እስከተቻኮሉ ድረስ ከመልካም አይወገዱም። አልቡኻሪ 1957፣ ሙስሊም 1097። አራተኛ፣ በተምር እሸት ማፍጠር። አናስ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ካገኙ በተምር እሸት፣ ካላገኙ በተምር፣ ተምርም ካላገኙ ውሃ በመጎንጨት ያፈጥሩ ነበር። አቡ ዳውድ 2356፣ ትርሚዚ 696። አምስተኛ፣ በፍጡር ወቅት ዱዓ ወይንም ጸሎት ማድረግ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ የሶስት ሰዎች ዱዓ ተመላሽ አይሆንም፦ ጾመኛ ጾሙን እስኪፈታ፣ ፍትሐዊ መሪና ተበዳይ። ትርሚዚ 2526፣ በይሃቂ 31 34 5። ስድስተኛ፣ አቅም እስከፈቀደው ድረስ በብዛት መመጽወት፣ ቁርአንን ማንበብ፣ ጾመኛን ማስፈጠርና ሌሎችንም መልካም ተግባሮች መፈጸም። ኢብኑ አባስ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም መልካምን በመቸር አቻ አልነበራቸውም። በተለይ በረመዳን ከጅብሪል ጋር ሲገናኙ ቸርነታቸው እጅግ ይጨምራል። ጅብሪል በየረመዳኑ እየመጣ ቁርአንን ይማማሩ ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከጅብሪል ጋር ሲገናኙ ከተላከ ንፋስ የፈጠኑ ቸር ይሆናሉ። አልቡኻሪ 6፣ ሙስሊም 2308። ሰባተኛ፣ የሌሊት ሰላት ማብዛት። በተለይም የመጨረሻዎቹ የረመዳን 10 ቀናት የሌሊት ሰላት ማብዛት የተወደደ ነው። አኢሻ ረዲየላሁ ዐንሁ እንዳሉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የረመዳን የመጨረሻዎቹ 10 ቀናት ጅማሬ ላይ ሽርጣቸውን ጠበቅ አድርገው ሌሊቱን ያለ እንቅልፍ ያሳልፋሉ፣ ቤተሰቦቻቸውንም ያነቃሉ። አልቡኻሪ 2024፣ ሙስሊም 1174። በሚከተለውም ሐዲስ በጥቅሉ እንዲህ ብለዋል። የረመዳንን ሌሊት በእምነትና ምንዳን በማሰብ የሰገደ ቀደም ሲል የፈጸማቸውን ኃጢአቶች ይታበሱለታል። ሙስሊም 759። ስምንተኛ፣ ዑምራን መፈጸም። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ በረመዳን ዑምራን መፈጸም ከእኔ ጋር ሐጅ እንደማድረግ ነው። አልቡኻሪ 1863፣ ሙስሊም 1256። ዘጠኝ፣ ሰው ሲሰድበው ጾመኛ ነኝ ማለት። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ አንድ ሰው ከሰደበው ወይንም ከመታው እኔ ጾመኛ ነኝ ይበል። አልቡኻሪ 1904፣ ሙስሊም 1151። ኢንሻአላህ ሁለተኛው ወይንም ደግሞ ከዚህ በታች የምናያቸው በጾም ዕለት የሚጠሉ ነገሮች። የሚከተሉት ነገሮች ለጾመኞች የተጠሉ በመሆናቸው የጾም ምንዳ እንዳይቀንስ ሲባል ጥንቃቄ ልናደርግባቸው ይገባል ማለት ነው። ጥንቃቄ ሊደረግባቸው ያስፈልጋል። አንደኛ፣ በደንብ መጉመጥመጥና በአፍንጫ መሳብ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ውዱእ ስታደርግ ጾመኛ ካልሆንክ በአፍንጫህ በደንብ ሳብ። ትርሚዚ 788፣ ነሳአይ 1/66፣ ኢብኑ ማጃህ 407። ሁለተኛ፣ መሳሳም። ባለትዳሮች ከሁለት አንዳቸው ወይንም ሁለቱም ስሜታቸውን መቆጣጠር አቅቷቸው ግንኙነት ወደ መፈጸም ወይንም የፍትወት ጠብታ ለማፍሰስ የሚዳርጋቸው ከሆነ መሳሳም አይፈቀድም። ነገር ግን ከላይ የተጠቀሰው ስጋት ከሌለ ችግር የለውም። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ጾመኛ ሆነው ባለቤታቸውን ይስሙ ነበር። አይሻ ከማናችሁም ይበልጥ ስሜታቸውን መግዛት ይችሉ ነበር ብለዋል። አልቡኻሪ 1927፣ ሙስሊም 1106። ሶስተኛ፣ አስፈላጊ ሳይሆን ምግብ መቅመስ። ምግብ የሚሰራ ሰው ጣዕሙን ለማወቅ ወደ ሆዱ እንዳይገባ ጥንቃቄ አድርጎ ሊቀምስ ይችላል። መቅመስ ሳያስፈልገው ያለ ምክንያት መቅመስ ግን ይጠላል። ኢንሻአላህ ሌላው ጾምን የማያበላሹ ነገሮች። ጾምን የማያበላሹ ነገሮች አንደኛ፣ አንድ ሰው ጾመኛ መሆኑን ረስቶ ወይንም ተገዶ ወይንም ጾም የሚያበላሽ መሆኑን ስለማያውቅ ጾም የሚያፈርስ ነገር ከፈጸመ ወይንም ቢበላ ቢጠጣ ጾሙ አይበላሽም። ይህም ቀጥሎ በተመለከተው የአላህ ቃል መሰረት ነው። በሉ ጌታችን ሆይ ብንረሳ ወይንም ብንስት አትያዘን ወይንም አትቅጣን። ምዕራፍ 2 ወይንም ሱረቱል በቀራ 286 አንቀጽ ማለት ነው። ልብ በእምነት የረካ ሆኖ በክህደት በመናገር የተገደደ ሰው ብቻ ሲቀር ምዕራፍ 16 አንቀጽ 106። በእርሱ በተሳሳታችሁበት ነገርም በእናንተ ላይ ኃጢአት የለባችሁም፣ ነገር ግን ልቦቻችሁ አውቀው በሰሩት ኃጢአት አለባችሁ። ምዕራፍ 33 አንቀጽ 5። ሁለተኛ፣ ጾመኛ ሰው ረስቶ ቢበላ ወይንም ቢጠጣ ሳያውቅ ዘንግቶ ነውና ጾሙ አይበላሽም። ሶስተኛ፣ ፀሐይ የጠለቀች መስሎት ወይንም ጎህ ያልቀደደ መስሎት ቢበላ ወይንም ቢጠጣም ሳያውቅ ነውና ጾሙ አይበላሽበትም። አራተኛ፣ ሲጉመጠመጥ ውሃ ከጉሮሮ ቢደርስ ሆን ብሎ ፈልጎና በእቅድ እስካላደረገው ድረስ ጾሙ አይበላሽም። አምስተኛ፣ በህልሙ ሩካቤ ስጋ ቢፈጽም በራሱ ምርጫ አይደለምና ጾሙ አይበላሽም። ኢንሻአላህ ሌላው ደግሞ ከዚህ በታች የምናያቸው ደግሞ ጾም የሚያበላሹ ነገሮች ይሆናሉ ማለት ነው። ጥንቃቄ ማድረግ ያለብን ነገሮች አንደኛ፣ ሆን ብሎ መብላትና መጠጣት። ይህ ማለት አንድ ሰው ጾመኛ መሆኑን ረስቶ ቢበላ ከላይ እንደጠቀስኩላችሁ አያጠፋበትም፣ ረስቶ ነውና አያጠፋበትም ማለት ነው። ልክ እንዳስታወሰ ግን አፉ ላይ ያለውንም መዋጥ አይችልም። ከዋጠው ጾሙ ይበላሽበታል። እንዳስታወሰው ቶሎ ብሎ መመለስ አለበት ወይንም መጥፋት አለበት ማለት ነው። ሁለተኛ፣ ሆን ብሎ ማስመለስ ወይንም ማስታወክ። ሶስተኛ፣ ጾሜን አፈርሳለሁ ብሎ በቁርጠኝነት መነየት ጾምን ያበላሽበታል። ማንኛውም ነገር በንያ ነውና ማለት ነው። ባይበላም ያው ለማፍረስ ንያ አድርጓልና ይፈርሳል። አራተኛ፣ ዋግምት። አንድ ሰው ከሰውነቱ በዋግምት ደሙ ከተወሰደበት ወይንም ደም ለመለገስ አስቦ ከፍተኛ ደም ከተወሰደበት ጾሙ ይፈርሳል። ወይንም ለምርመራ በጣም ትንሽ ደም ቢወሰድ አያጠፋም። ብዙ ከሆነ ያፈርስበታል። ለምርመራ በትንሽ ከሆነ ግን ችግር የለውም ማለት ነው። አምስተኛ፣ ብልትን በእጅ ነካክቶ የዘር ፈሳሽ ማውጣት። ይህ በየትኛውም ጊዜ የማይፈቀድ ሐራም ተግባር ከመሆኑም ጋር ጾምን ያበላሻል። ስድስተኛ፣ በቀን ግብረ ስጋ ግንኙነት መፈጸም፣ የዘር ፈሳሽ ቢወጣም ባይወጣም። ሰባተኛ፣ የወር አበባና የወሊድ ደም መፍሰስ። ይህ ማለትም ሰባተኛው በሴቶች ብቻ የሚለይ ነው።
ስምንተኛ፣ ምግብን ሊተኩ የሚችሉ ኃይል ሰጭ መርፌዎችን ወይንም ግሉኮስ መውሰድ ጾምን ያበላሻል። ዘጠኝ፣ ሲጋራና ሸሻ ማጨስ በየትኛውም ጊዜ ሀራም ከመሆናቸውም ጋር ጾምንም ያበላሻሉ ማለት ነው። ኢንሻአላህ አላህ ስብሓነሁ ወተዓላ ክልከላውን ተከልክለን የታዘዝነውን ፈጽመን ተግባር ላይ የምናውል ያድርገን፣ የምንተገበር ያድርገን። ኢንሻአላህ አላህ ስብሓነሁ ወተዓላ ከመጥፎ ነገር ይጠብቀን፣ ኸይሩን ነገር ያግራልን፣ ሀቁን ጠብቀን የምንጾም ያድርገን። ያለፉትንም ቀናቶች አላህ ስብሓነሁ ወተዓላ ይቀበለን። ወደፊት ያሉትንም ደግሞ ከባለፉት ቀናቶች በተሻለ መልኩ በተሻለ ኢባዳ የምናሳልፍ ያድርገን። አላህ ስብሓነሁ ወተዓላ ብርታቱን ጥንካሬውን ይስጠን። በያላችሁበት ሰላሙን ያብዛላችሁ። ሀገራችንን ሰላም ያድርግልን። ረበና ሰላሙን ያስፍንልን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።